በኢትዮጵያ የማክሮ ኢኮኖሚ ማሻሻያ መደረጉን ተከትሎ ተግባራዊ እየሆኑ ካሉ ነገሮች አንዱ የውጭ ምንዛሬ ተመኑ በገበያው እንዲወሰን መደረጉ ነው። ይህንን ተከትሎም ባንኮች በየዕለቱ የየራሳቸውን የውጭ ምንዛሬ ተመን በማውጣት የውጭ ምንዛሬ ግብይትን እየፈጸሙ ይገኛሉ። ዛሬ በኢትዮጵያ ንግድ ባንክ አዲስ አበባ ቅርንጫፍ ቅኝት አድርገናል። ባደረግነው ቅኝት መሰረትም የኢትዮጵያ ንግድ ባንክ ዛሬ ነሐሴ 3 ላይ የውጭ ምንዛሬ ግብይት እያደረገ ያለው የዶላርን ስንመለከት በ101 ብር 1 ዶላርን እየገዛ በ111 ብር እየሸጠ ነው የሚገኘው። የኢትዮጵያ ንግድ ባንክ በዚህ ሲገበያይ ሌሎች የግል ባንኮችም የየራሳቸውን የውጭ ምንዛሬ ተመን በማውጣት እየተገበያዩ ይገኛሉ። በዚህ በባንኮች የሚደረገው የውጭ ምንዛሬና የጥቁር ገበያው የተቀራረበ በመሆኑ አብዛኛው ሰው ወደዚህ መጥቶ የመመንዘር ፍላጎቱ ከፍ እያለና የደንበኞች ቁጥርም እየተበራከተ መምጣቱን በዚህ በነበረን ቆይታና ዙረን ያናገርናቸው የባንክ ሙያተኞችም ደንበኞችም ነግረውናል ማለት ነው።
Foreign currency ግብይት በሁለት መንገድ ነው ሲካሄድ የነበረው። አንደኛ በ formal ተቋማት ይሁን ግለሰቦች ወደ ባንክ በመሄድ የሚያገኙ አሉ። እንደዚሁም ደግሞ በዛ የሚሰጣቸው አቅርቦት በጣም ዝቅተኛ ከመሆኑ የተነሳ በ black market ሰዎች የሚፈልጉትን የ foreign currency ይገዛሉ። አሁን የተደረገው ውሳኔ ምንድን ነው? Formally ወይም ደግሞ unification፣ ይሄ በድብቅ ከሚደረገው በግልጽ institutionalized በሆነ መንገድ መንግስት ባደራጀው የ financial sector ወይም ደግሞ financial industry foreign currency፣ የትኛውን foreign currency መገበያየት እንዲችሉ ነው የተደረገው።
ያው አቅርቦት ላይ ባንክ የራሱ የሆነ እጥረት ነበረበት። አንድ ሰው travel ሲያደርግ 100ና 200 ዶላር ምንም ላያደርግለት ነው። Travel ሲያደርግ 100 ዶላር ምንም አያደርግም። ስለዚህ ወዴት ይሄዳል? ወደ ጥቁር ገበያ ይሄድ ነበር። አሁን ግን ተመጣጣኝ ነገር ሊያገኝ ስለሚችል ማህበረሰቡ travel document ኡን አቅርቦ የሚያገኘው የውጭ ምንዛሪ ቢያንስ ተመጣጣኝ ሲሆን ስለሚሆንለት የጥቁር ገበያውን የሚሄድበት ምንም ምክንያት አይኖርም።
በዋናነት ደግሞ ከዚህ በፊት ከፍተኛ መጠን የውጭ ምንዛሬ ወይንም የውጭ ገንዘብን የያዙ ሰዎች ብቻ ነበር የሚመጡት። አሁን ግን ዝቅተኛ መጠን ያላቸውን ዶላር ብቻ ሳይሆን የተለያዩ ሀገራት የመገበያያ ገንዘቦችንም ይዘው እዚህ ለመመንዘር እንደሚመጡ ለመመልከት ችለናል።
አዎ፣ gap ኡ መጥበቡ ሰዎች ወደ ህጋዊነት የመሄድ እድሉን ያሰፋዋል። ይሄ ደግሞ ጥሩ ነው፣ ለመንግስትም ጥሩ ነው፣ ለህዝቡም ለተጠቃሚውም ጥሩ ነው። ህግን መልመዱም የተሻለ ነው ከምንም በላይ ደግሞ።
በዚህ በባንኮች ተዘዋውረን የባንክ ሙያተኞችን ባናገርነው መሰረት እንዳገኘነው መረጃ ከሆነ ቀድሞ ከነበረው አሁን ከውጭ በባንኩ የመላክ ፍላጎትና ቁጥሩ ከፍ እያለ መምጣቱን ባለፉት ቀናት መገንዘብ ችለናል የሚል መረጃን ሰጥተውናል ማለት ነው። ምክንያቱም በጥቁር ገበያ ሲላክ የራሱ የሆነ risk አለው ወይንም ጉዳት አለው። ደህንነቱ አስተማማኝ አይደለም። ስለዚህ የውጭ ምንዛሬው በገበያው እንዲወሰን መደረጉን ተከትሎ ተቀራራቢ ዋጋ የጥቁር ገበያውና የባንኮች ተቀራራቢ መሆኑን ተከትሎ አሁን ከውጭ የሚልኩ ሰዎችም በባንኮች መላክን ምርጫቸው እያደረጉ መጥተዋል። ይህም በባንኮች የሚኖረው የውጭ ምንዛሬ መጠን ከፍ እንዲል ሌላው እድልን የሚፈጥር እንደሆነ ተመልክተናል ማለት ነው። እንደ አጠቃላይ ዛሬ የውጭ ምንዛሬ ተመኑ በገበያው እንዲወሰን መደረጉን ተከትሎ ምን አይነት ለውጦች እየታዩ ነው የሚለው በዚህ በኢትዮጵያ ንግድ ባንክ በአዲስ አበባ ቅርንጫፍ ያደረግነው ቅኝት ይህንን ይመስል ነበር።